ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናላችን ተከታታዮች፣ ለአሁን የመራረጥናቸውን መረጃዎች ወደ እናንተ እናቀርባለን። በቅድሚያም ርዕሶቹን፣ የኢትዮጵያ አየር መንገድ ኤርትራ ካስቀመጠችው ቀነ ገደብ አስቀድሞ ወደ አስመራ የሚያደርገውን በረራ አቋርጧል። በጎንደር በአጋቾቿ ለተገደለች ሕፃን ቁጣቸውን ለማሰማት የወጡ ሰዎች በመንግስት ኃይሎች መገደላቸው ተነገረ። ኡጋንዳዊቷ አትሌት በቀድሞ ፍቅረኛዋ ቤንዚን ተረጭቶባት በእሳት ተቃጠለች። በፈረንሳይ ሚስቱን እንዲደፍሩ ከ70 በላይ ወንዶችን ቀጥሯል የተባለው ግለሰብ ተከሰሰ። ወደ ዝርዝር መረጃዎች እናልፋለን። የኢትዮጵያ አየር መንገድ ኤርትራ ካስቀመጠችው ቀነ ገደብ አስቀድሞ ወደ አስመራ የሚያደርገውን በረራ አቋርጧል። የኢትዮጵያ አየር መንገድ ከዛሬ ነሐሴ 28 ቀን 2016 ጀምሮ ወደ አስመራ የሚያደርገውን በረራ እንደሚያቋርጥ አስታውቋል። አየር መንገዱ በማህበራዊ ሚዲያ ገጾቹ በለቀቀው መግለጫ ወደ አስመራና ከአስመራ ወደ ኢትዮጵያ የሚያደርገውን በረራ ለማቋረጥ የተገደደው በኤርትራ ያለው ምቹ ያልሆነ የስራ ሁኔታ ከቁጥጥሩ ውጪ ስለሆነበት እንደሆነ ነው ያሳወቀው። አየር መንገዱ አስቀድመው ትኬት የቆረጡ መንገደኞች ያለምንም ወጪ በሌሎች አየር መንገዶች የሚጓዙበትን ሁኔታ እንደሚያመቻች ገልጿል። ገንዘባቸው እንዲመለስላቸው የሚሹ ሰዎችም ያወጡት ወጪ ሙሉ በሙሉ እንደሚመለስላቸው ቃል ገብቷል። ባለፈው ሐምሌ የኤርትራ መንግስት ከመስከረም 20 ጀምሮ የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸው በረራዎች እንደሚቋረጡ ማስታወቁ አይዘነጋም። ይሁንና ይህ በረራ ይቋረጣል ከተባለበት ቀን አስቀድሞ ነው የኢትዮጵያ አየር መንገድ የአስመራ በረራዎችን እንደሚያቋርጥ ያስታወቀው። ባለፈው ሐምሌ የኤርትራ መንግስት የወሰነውን ውሳኔ ተከትሎ አየር መንገዱ ከኤርትራ ሲቪል አቪዬሽን ባለስልጣን ማብራሪያ እንደሚጠይቅ ማሳወቁ አይዘነጋም። የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገድን ተጠቅመው ከኤርትራና ወደ ኤርትራ ለሚያቀኑ መንገደኞች ባወጣው ማሳሰቢያ ላይ ለበረራው መቋረጥ ምክንያቶችን አስፍረዋል። በኤርትራ ትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን በታተመው በመንግስታዊው ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ አየር መንገዱ እንዲታገድ የተወሰነው ያልተገባ የንግድ ተግባራት በመከተሉ ነው ሲል ኩባንያውን መውቀሱ ይታወሳል። የኤርትራ መንግስት ከዚህ ውሳኔ ከደረሰባቸው ምክንያቶች መካከል አንዱ በአየር መንገዱ ተጓዦች ላይ የተደራጀና ስልታዊ ሻንጣ ስርቆት ይፈጸማል የሚለው ይገኝበታል። ወደ ቀጣይ መረጃችን ስናልፍ፣ በጎንደር በአጋቾቿ ለተገደለችው ሕፃን ቁጣቸውን ለማሰማት የወጡ ሰዎች በመንግስት ኃይሎች መገደላቸው ተነግሯል። በአማራ ክልል ጎንደር ከተማ የ2 ዓመት ሕፃን በአጋቾች መገደሏን ተከትሎ ቁጣቸውን ለማሰማት አደባባይ የወጡ ሰዎች ላይ በተከፈተ ተኩስ ቢያንስ አራት ሰዎች መገደላቸውን ነዋሪዎች ተናግረዋል። ከቀናት በፊት የእገታ ማስለቀቂያ የተጠየቀባትና ከ3 ቀን በኋላ ተገድላ ለተገኘችው ሕፃን ኖላዊት ዘገየ ፍትህ ለመጠየቅ የጎንደር ከተማ ነዋሪዎች ፒያሳ በሚባለው የከተማው አካባቢ ወጥተዋል። ቢቢሲ ያናገራቸው አንድ ነዋሪ ስሜቱን ለመግለጽ አደባባይ በወጣው ሕዝብ ላይ ጥቃት ተፈጽሞበታል ብለዋል። አንድ የአይን እማኝ ፍትህ ለመጠየቅ የወጣ ሕዝብ በጥይት መመታቱን ተናግረው በጥቃቱ ሰዎች መገደላቸውን ገልጸዋል። የሕፃኗን አስክሬን ይዞ ድምጻችን ይሰማ፣ የጎንደር መታፈን ይብቃ ብሎ እሪ እያለ ወጣ ያሉት ሌላ እማኝ፣ ሰልፈኞቹ ድምጻቸውን አሰምተው እየተመለሱ እያለ ግን የመንግስት ሹማምንትን የሚጠብቁና የሚያጅቡ ናቸው ባሏቸው ኃይሎች ተኩስ እንደተከፈተባቸው ተናግረዋል። በአንድ አገር ላይ መንግስት አለ ብለን በምንኖርበት ቦታ ላይ ማንም እየመጣ የሚገድለን ከሆነ ትልቅ አደጋ ነውና ይህን ስሜት ለመግለጽ ወጣቱ መሀል ከተማ ላይ የህፃኗን አስክሬን ይዞ ወጥቶ ነበር። ከዛ በኋላ ተኩሰው መቷቸው ብለዋል። ከንቲባ ጽሕፈት ቤትና አስተዳደር ጽሕፈት ቤት የሚባል አለ። ሰው በሰላማዊ መንገድ እየሄደ ባለበት ነው በቀጥታ ተኩስ ከፍተው የመቷቸው ሲሉ ሌላ ነዋሪ ተናግረዋል። ከምሽቱ 12 ሰዓት አካባቢ ጸረ ሽምቅ ኃይል የተባለና በአካባቢው አስተዳደር የተቋቋመ ኃይል ጥቃቱን ማድረሱን የተናገሩት አንድ የአይን እማኝ ለምን ድምጻችሁን አሰማችሁ በሚል ጥቃቱ ተፈጽሟል ይላሉ። ህዝቡ 10 ሰዓት አካባቢ ወደ አደባባይ መውጣቱን የተናገሩ አንድ የአይን እማኝ ደግሞ ፖሊስና መከላከያ ህዝቡ ወደ አደባባይ እንዲያልፍ ፈቅደው እንደነበር ገልጸዋል። ከመጀመሪያው ቢሆን ሰልፉን ለመበተን የተደረገ ጥረት ሊሆን ይችላል። ፒያሳ መምሪያ ጩኸው ሲመለሱ የጥይት ሩምታ ተከፈተባቸው ብለዋል። መሳሪያ ለመቀማትም ሆነ ሌላ ጥቃት ለማድረስ የሞከረ ሰልፈኛ የለም ያሉ ሌላ ነዋሪ ሰልፈኞችን ለመበተን በሚል ጥቃቱ ተፈጽሟል ብለዋል። ከተማ ላይ ያለ መንግስት ኃይል ነው።
ተተኮሰበት የሚባለው የዞን አስተዳደር ጽሕፈት ቤት አካባቢ ነው። መሀል ከተማው ፒያሳ አካባቢ ላይ ነው። እኛ እስከምናውቀው ድረስ ከተማውን የሚጠብቀው መንግስት ነው ሲሉ ጥቃቱን የመንግስት ኃይል እንጂ ሌላ አካል አልፈጸመውም ብለዋል። በጥቃቱ ምን ያህል ሰዎች እንደተገደሉ እንዳላወቁ የተናገሩት አንድ ነዋሪ ብዙ የወደቁ አሉ፣ ማታ ሰኞ ነሐሴ 27 ላይ አነሷቸው ሲሉ በቁጥሩ እርግጠኛ አለመሆናቸውን ገልጸዋል። ጥቃቱ ሲፈጸም ቦታው ላይ የነበሩ አንድ የአይን እማኝ ጥቃቱ በተፈጸመበት ቅጽበት ሶስት ሰዎች መገደላቸውን ለቢቢሲ ተናግረዋል። የሟቾች ቁጥር ግን ከዚህ ከፍ ሊል እንደሚችልም ጠቁመዋል። ሌላ የጎንደር ነዋሪ ደግሞ በጥቃቱ ሴቶችን ጨምሮ አራት ሰዎች መገደላቸውን እንደሰሙ ለቢቢሲ ተናግረዋል። ሁለቱ የባጃጅ ሹፌሮች መሆናቸውን እንደተረዱ የገለጹት ነዋሪው ቀብራቸው በከተማው ጥንታዊ ደብረ ብርሃን ስላሴ ቤተ ክርስቲያን እንደተፈጸመ ተናግረዋል። ሌላ ነዋሪ በየቤተ ክርስቲያን ቀብር እንዳለ ነው የሰማሁት ያሉ ሲሆን በርካታ ሰዎችም ቆስለው ሆስፒታል መግባታቸውን ገልጸዋል። ጥቃቱን ተከትሎ በጎንደር መደበኛ መገደቡን የጠቆሙ አንድ ነዋሪ በከተማዋ አካባቢዎች የመንግስት ኃይሎች በቡድን ቡድን ቆመው ይታያሉ ብለዋል። ሆኖም ከተማው የድንገት ስጋት ውስጥ እንደሚገኝ ቢቢሲ ያናገራቸው ነዋሪዎች ተናግረዋል። ምንም አይነት የመኖር ዋስትና የሌለው ከተማ ነው ማለት ይቻላል። አንደኛ ዙሪያውን ታጥሯል፣ እኛ መሀል ላይ ነው ያለነው። ግን ከከተማው ከ10 ኪሎ ሜትር በዘለለ መሄድ አይቻልም። ወጥተንም በየመንገዱ ፍተሻ ይኖራል። ማን እንደሚፈትሸን አናውቅም ሲሉ የደህንነት ስጋቱ ማህበረሰቡ ላይ ምሬት እንደፈጠረ አንድ ነዋሪ ተናግረዋል። ሌላ ነዋሪ ደግሞ ቤት ለማደር ምንም ዋስትና የለንም። ማንም ሰው ዋስትና የለውም። ጦርነት አለ ተብሎ ጉድጓዳችን ቤታችን ገብተን እንዘጋለን፣ ወይም ደግሞ ጦርነት የለም ብለን እንንቀሳቀሳለን። ጎንደር ዋስትና የሌለባት ህይወት ነው ያለው ብለዋል። የጎንደር ከተማ የመንግስት ኃላፊዎችን በማነጋገር ሀሳባቸውን ለማካተት ቢቢሲ ያደረገው ጥረት እንዳልተሳካ ነው የተነገረው። በመንግስት ኃይሎች እና በፋኖ ታጣቂዎች መካከል እየተካሄደ ባለው አንድ ዓመት ካለፈው ግጭት ጋር ተያይዞ በጎንደርና በተለያዩ የአማራ ክልል አካባቢዎች በሚፈጸሙ እገታዎች ነዋሪዎች ከባድ ስጋት ውስጥ መውደቃቸውን እየገለጹ ነው። ኡጋንዳዊቷ አትሌት በቀድሞ ፍቅረኛዋ ቤንዚን ተረጭቶባት በእሳት ተቃጥላለች። ኡጋንዳዊቷ አትሌት ሬቤካ ቼፕቴጋይ በቀድሞ ፍቅረኛዋ ቤንዚን ተረጭቶባት ከተቃጠለች በኋላ ከፍተኛ ጉዳት ደርሶባት ሆስፒታል ገብታለች። በቅርቡ በተካሄደው የፓሪስ ኦሎምፒክ ላይ አገሯን ወክላ በማራቶን ውድድር የተሳተፈችው የ33 ዓመቷ ቼፕቴታይ 75% የሚሆነው የሰውነት አካሏን መቃጠሏን ፖሊስ አስታውቋል። አትሌቷ በቀድሞ ፍቅረኛዋ ጥቃቱ የተፈጸመባት መኖሪያዋና መለማመጃ ያደረገችበት ምዕራባዊ ኬንያ በምትገኝ አነስተኛ ከተማ ነው። የኬንያ ፖሊስ እንዳለው የቀድሞ ፍቅረኛ አትሌቷ ላይ ቤንዚን ረጭቶ እሳት መለኮሱን የዓይን እማኞች ቃላቸውን ሰጥተዋል። ቼፕቴጋይ ሕይወቷ የተረፈው ጎረቤቶቿ እሳቱን አጥፍተው በፍጥነት ወደ ሆስፒታል ስለወሰዷት ነው። የአካባቢው ፖሊስ ኃላፊ ጄሬሚያ ኦሌ ኮሲኦም ለጋዜጠኞች ሲናገሩ ጥቃት አድራሹም ከፍተኛ ቃጠሎ ደርሶበታል ብለዋል። ሁለቱም ሰዎች በአሁኑ ወቅት በምዕራብ ኬንያ ኤልዶሬት ከተማ በሚገኘው ሞይ ሪፈራል ሆስፒታል ሕክምና እየተደረገላቸው ነው። ሁለቱ ሰዎች ከመኖሪያ ቤታቸው ውጭ ሲጨቃጨቁ ታይተዋል። በጭቅጭቃቸው መካከል የቀድሞ ፍቅረኛ አትሌቷን ከማቃጠሉ በፊት ፈሳሽ ነገር ሲደፋባት ታይቷል ብለዋል የፖሊስ ኃላፊው። ከኬንያ ድንበር አዋሳኝ በሆነችው የኡጋንዳ መንደር የተወለደችው ቼፕቴጋይ መኖሪያና ልምምድ ማዕከል ባደረገቻት አነስተኛ የኬንያ ከተማ ቤት ገንብታ ስትኖር ቆይታለች። የአካባቢው ባለስልጣናት አትሌቷና የቀድሞ ፍቅረኛዋ በመሬት ይገባኛል ሲወዛገቡ ቆይተዋል። ፖሊስ በበኩሉ የወንጀል ምርመራውን እያካሄደ መሆኑን ገልጿል። በፓሪሱ ኦሎምፒክ 44ኛ ደረጃን ይዛ ያጠናቀቀችው ቼፕቴጋይ እንደ አውሮፓውያን አቆጣጠር በ2022 በታይላንድ በተካሄደ ውድድር አሸናፊ ነበረች። ከቅርብ ጊዜ ወዲህ በኬንያ ሴት አትሌቶችን ኢላማ የሚያደርጉ ጥቃቶች መበራከታቸውን አሳሳቢ ሆኗል። እንደ አውሮፓውያን አቆጣጠር 2022 ላይ ዳማሪስ ሙቱአ የተባለች አትሌት በምዕራብ ኬንያ በምትገኘው ኢቴን ከተማ በትራስ ታፍና ተገድላ ነበር። ከዚህች አትሌት ግድያ 6 ወራት ቀደም ብሎ ደግሞ በቶኪዮ ኦሎምፒክ በ5000 ሜትር አራተኛ ደረጃን ይዛ ያጠናቀቀችው አግነስ ቲሮፕ እንዲሁ በዚሁ ከተማም መገደሏ በርካቶችን ያስቆጣ ዜና ነበር። በፈረንሳይ ሚስቱን እንዲደፍሩ ከ70 በላይ ወንዶችን ቀጥሯል የተባለው ግለሰብ ተከሰሰ የሚለው መረጃችን የመጨረሻ መረጃችን ነው።
በፈረንሳይ አንድ ግለሰብ ለሚስቱ አደንዛዥ እጽ በመስጠት እና በመድፈር እንዲሁም በተለያዩ ጊዜያት ከ70 በላይ ወንዶች እንዲደፍሯት በማመቻቸት ተጠርጥሮ ተከሷል። ዶሚኒክ ፒ በሚል ስም የተከሰሰው የ71 ዓመቱ ግለሰብ ከ10 ዓመታት በላይ ሰዎችን በኦንላይን እያፈላለገ በመቅጠር ቤቱ ድረስ መጥተው ሚስቱ ላይ ወሲባዊ ጥቃት እንዲያደርሱ ሲያደርግ ነበር ተብሏል። ድርጊቱ ሲፈጸም ባለቤቱን በከፍተኛ ሁኔታ በማደንዘዝ እንደሆነና ስለ ሁኔታው ምንም በማታውቅበት ሁኔታ እንደሆነ የተጠርጣሪው ሚስት ጠበቃ ገልጿል። ይህ ወንጀል ፈረንሳውያን እጅግ ያስደነገጠ ሲሆን ከፍተኛ ቁጣንም ቀስቅሷል። የተጠርጣሪው ባለቤት ቢያንስ 92 ጊዜ በ72 ወንዶች እንደተደፈረች ፖሊስ ገልጿል። ከእነዚህ ውስጥ 50 የሚሆኑት የተለዩ ሲሆን ከዋናው ተከሳሽ ጋር ፍርድ ቤት ቀርበዋል። አሁን 72 ዓመት የሞላት ተጠቂ በአውሮፓውያኑ 2020 ፖሊስ ለጉዳዩ እስኪያሳውቃት ድረስ ምንም ፍንጭ እንዳልነበራት ተዘግቧል። ጠበቃዋ አንቶኒ ካሙስ ደንበኛው ለመጀመሪያ ጊዜ የተፈጸመባትን ድርጊት በቪዲዮ ማስረጃ ስትመለከት ከፍተኛ የስሜት ጉዳት ይደርስባታል ሲል ገልጿል። ለመጀመሪያ ጊዜ ከ10 ዓመታት በላይ ሲፈጽምባት የነበረውን ድርጊት ተረድታ ከዚያ ስሜት ጋር አብራ ትኖራለች ሲል ጠበቃው ጨምሮ ገልጿል። ተጠርጣሪው ዶሚኒክ በፈረንጆቹ 2020 በመገበያያ ማዕከል ውስጥ ሶስት ሴቶችን ተገቢ ባልሆነ መንገድ በድብቅ ሊቀርጽ ሲሞክር በጸጥታ ሰራተኛ ከተያዘ በኋላ በተደረገበት ምርመራ ሚስቱ ላይ ፈጽሟል ለተባለው ወንጀል ፍንጭ ሰጥቷል። ፖሊስ ባደረገው ተጨማሪ ምርመራ በኮምፒውተሪ ውስጥ በባለቤቱ በመቶዎች የሚቆጠሩ ፎቶና ቪዲዮዎች ተገኝተዋል። በእነዚህ ፎቶዎች ላይ ባለቤቱ ራሷን የምታውቅ በማይመስል ሁኔታ ትታያለች። ፎቶዎቹ በጥንዶቹ ቤት ሚስትየው ላይ ሲፈጸሙ የነበሩ ጥቃቶችን የሚያሳዩ ሳይሆኑ እንዳልቀሩ ተገምቷል። ይህ ጥቃት በአውሮፓውያን 2011 ጀምሮ ሲደረግ የቆየ እንደሆነ እና ተጠርጥሯል። ፖሊስ እያደረገ ባለው ምርመራ ዶሚኒክ ሚስቱን ቤት ድረስ መጥተው የሚደፍሩ ወንዶችን ለመቅጠር በድረገጾች አማካኝነት የተጻጻፋቸው መልእክቶችም ተገኝተዋል። ተጠርጣሪው ለባለቤቱ ጭንቀትን የሚቀንስ እንክብልን ጨምሮ የተለያዩ መድኃኒቶችን እንደሰጣት አምኗል። ሰውየው በመድፈር ተሳታፊ ከመሆን በተጨማሪ ስትደፈር በመቅረጽና ደፋሪዎቹ ጸያፍ ቃላትን እንዲጠቀሙ ሲያበረታታ እንደነበር አቃቤ ሕግ ገልጿል። ሰውየው ለቀጣሪዎቹ ገንዘብ እንደከፈላቸው የሚገልጽ ማስረጃ አልተገኘም። የ72 ዓመቷን ሴት የደፈሩት ሰዎች ከ26 እስከ 74 ዓመት ባለው የዕድሜ ክልል ውስጥ የሚገኙና በተለያዩ የስራ ዘርፎች የተሰማሩ እንደሆነ ተገልጿል። ከነዚህ ውስጥ አብዛኞቹ አንድ ጊዜ ብቻ ወደ ጥንዶቹ ቤት የመጡ እንደሆኑና አንዳንዶቹ ደግሞ እስከ ስድስት ጊዜ ቤታቸው መጥተው እንደደፈሯት አቃቤ ሕግ አመልክቷል። ተከሳሾቹ በጥንዶቹ እውቅናና ፍላጎት የተፈጸመ እንደሆነ ቢገልጹም ዶሚኒክን ግን ሚስቱ ራሷን እንደማታውቅ ያውቁ ነበር ሲል ተከራክሯል። ባለሙያዎች ባለቤቱ በምትደፈርበት ወቅት ከእንቅልፍ ይልቅ ለኮማ የቀረበ ነው ብለዋል። በ9 ዓመቱ እንደተደፈረ የሚገልጸው ዶሚኒክ ከቤተሰቡና ባለቤቱ የሚመጣበትን ሁሉ ለመቀበል እንደተዘጋጀ ገልጿል። ሰውየው በአውሮፓውያኑ 1991 በግድያና መድፈር ተከሶ የነበረ ሲሆን ይህን ድርጊት አልፈጸምኩም ብሏል። በ1999 በመድፈር ወንጀል ተከሶ የዘረመል ምርመራ ካደረገ በኋላ ወንጀሉን መፈጸሙን አምኗል። ይህ ችሎት እስከ መጪው ዓመት ህዳር እንደሚቆይ ይጠበቃል። ባለፈው ሰኞ በተጀመረው ችሎት ዶሚኒክ ባለቤት ከሶስት ልጆቿ ጋር በፍርድ ቤት እንደታየች ኤኤፍፒ ዘግቧል። መረጃዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።